ሴት ለወንድ የምታሳያቸው የፍቅር ባህሪያቶች፣ የፍቅር አገላለጾችና አጠቃላይ ከሴት ልጅ የማፍቀር ስነ ልቦና ጋር የተያያዙ ጉዳዮችን ዝርዝር አድርገን እንመለከታለን። ሴት ለወንድ ያላት የፍቅር አይነቶችና ባህሪያት። አንደኛ፣ በዝምታ ውስጥ አንዲት ሴት ለአንድ ወንድ ያላትን ፍቅር የሚያሳዩ ምልክቶች። ወንድን በዝምታ በምትወደው ሴት ላይ ምልክቶችና አገላለጾች ስለሚታዩ ሁሉም ሰው ስሜቱን የሚገልጽበት መንገድ አለው። ይህም ወንድ ለሴት ካለው ምስጢራዊ ፍቅር ምልክቶች ጋር ተመሳሳይ ወይም የተለየ ሊሆን ይችላልና ይህንንም እንደሚከተለው እናያለን። ብሩህ አይኖቿም። አንዲት ሴት የምትወደውን ወንድ ስትመለከት በእሷ ላይ የሚወጣው የአይን ብልጭታ በዝምታ ፍቅሯን የሚያሳይ ነው። በፊቷ ያለው ውጥረት። አንዲት ሴት ስሜቷን ከምትሰውረውና በዝምታ የምትወደውን ፍቅረኛዋን ስታወራ በጣም የተደናገጠችና ግራ የተጋባች ትመስላለች። አይን አፋር ፈገግታዋም። ሴት ለወንድ በዝምታ ያላትን ፍቅር ከሚያሳዩ ምልክቶች አንዱ እሱን ስታየው ወይም ከእሱ ጋር አንድ ቦታ ላይ ስትሆን ፊቷ ላይ አይን አፋርና ለስላሳ ፈገግታ ማሳየት ነው። የእሱን ዜና የማወቅ ፍላጎት። ያፈቀረች ሴት ዝም ብላ የምትወደውን ሰው ወሬ ከሩቅ ትከታተላለች እሱን ለማየት። ሁለተኛም፣ በስነ ልቦና ውስጥ ሴት ለአንድ ወንድ ያላትን ፍቅር የሚያሳዩ ምልክቶች። በሳይኮሎጂ አንድ ሰው ለአንድ ሁኔታዎች ሲጋለጥ የሚሰጠው ምላሽና የሚደብቃቸውን ስሜቶች ትርጓሜና አንዳንድ ምልክቶቻቸው በሴት ላይ እንደሚታዩ በፍቅር ውስጥም ወንድን ስትወድ በሚከተለው ውስጥ ትገኛለች። ሴትነቷን በፊቱ ማሳየቷም። አንዲት ሴት ከአንድ ወንድ ጋር ስትወድ ውበቷንና አለባበሷን ትኩረት ትሰጣለችና እሱን ወደ እሷ ለመሳብ ሴትነቷንና ውበቷን በፊቷ ታሳያለች። የመጀመሪያው የፍቅር ደረጃ አካላዊ መስህብ እንደሆነ ይታወቃል። ብዙ ጥያቄዎችን ትጠይቀዋለች። አንዲት ሴት አንድን ሰው ስትወድ ስለ እሱ ሁሉንም ነገር ማወቅ ትፈልጋለች። የሚወደውንና የሚጠላውን ሁሉ ለማወቅ ትፈልጋለች። ስለዚህም ብዙ ጥያቄዎችን ትጠይቀዋለች። ይህም ፍላጎቷንና ፍቅሯን ያሳያል። ለእሱ ያላት ቅናት። አንዲት ሴት ፍቅረኛዋ ከሌላ ሴት ጋር ሲነጋገር ቅናት ስለሚሰማት ወይም በንግግሩ ውስጥ ቅናቷን በሚቀሰቅስበት መንገድ ሲጠቅስላት እንደ አንድ የፍቅር ምልክት አንዱ ቅናት ይሆናል። ከፍቅረኛዋ ጋር ለመጀመሪያ ጊዜ የማሳለፍ ፍላጎት። አንዲት ሴት ወንድን የምትወድ ከሆነ ከእሱ በቀር ማንንም አታይምና በተቻለ መጠን አብሯት እንዲቀመጥ ትፈልጋለች። ሶስተኛ፣ አንዲት ሴት ወንድን የምትወድበት ምክንያቶች። አንዲት ሴት ወንድን የምትወድበት ብዙ ምክንያቶች አሏት። አንዲት ሴት እሷን የሚይዝና በሕይወቷ ውስጥ የእሷ ረዳትና የጥንካሬ ምንጭ የሚሆነውን ወንድ ትወዳለች። ሰውየው ጓደኛዋ፣ ወንድምና አባቷ እንዲሆን በሙሉ ልቧ በቅንነት ትወደዋለች። አንዲት ሴት ከወንድ ጋር በፍቅር ትወድቃለች። በሁሉም ነገር እሷን ከሌሎች ሲለይና ስለ እሷ ለጓደኞቿና ለዘመዶቿ ሲፎክር ማዳመጥ ትፈልጋለች። እንዲሁም ሴቶች ወንድን የሚወዱበት አንዱ ምክንያት በሕይወታቸው ውስጥ የሚፈልጉትን ደህንነት እንዲሰማቸው ለማድረግ ነው። ሌላ አራተኛ፣ ልጅቷ ለፍቅረኛዋ ያላትን ፍቅር የምትገልጸው እንዴት ነው? ልጃገረዷ ለፍቅረኛዋ ያላትን ፍቅር የምትገልጽበት ብዙ መንገዶች አሉ። ለዝርዝሮቹ ተቆርቋሪና የሚወደውን ነገር በማድረግ በዘመናዊ መገናኛ ዘዴዎች ከእሱ ጋር በመገናኘት ስለ እሱ የተነገሩና የተባሉ የፍቅር መገለጫዎችን እየሰማች ነው። ትወደዋለችና ስጦታዎች እንዲሰጣትና እዚያ መገኘቱ ወደሚመርጥባቸው ቦታዎች መሄድ ትፈልጋለች። በመሆኑም ፍቅሯን ከምትገልጽባቸው መንገዶች አንዱ ህልሙንና ምኞቱን እንዲያሳካና የፍላጎት ምንጭ እንዲሆን ማበረታታት ነው። ለሱ መነሳሳትና ከሱ ጋር ምን ያህል ደስተኛና ምቾት እንደሚሰማት ለማመልከት ትፈልጋለች። አምስተኛ፣ አንዲት ሴት ወንድን የመናፈቅ ምልክቶች። አንዲት ሴት ወንድን የመናፈቅ አንዳንድ ምልክቶች እንደሚከተለው ሊታዩ ይችላሉ። አንዲት ሴት ከምትወደውና ከምትፈልገው ሰው ስትርቅ የስነ ልቦናና የስሜት አለመረጋጋት ይታይባታል። እንዲሁም ስሜቷን ለሌሎች ላለማጋለጥ የፍቅረኛዋን ናፍቆት ሲሰማት ማግለልና መሰባሰብን ታስወግዳለች። ሴቶች የሚወዱትን ሲመለከቱ የደስታና የደስታ ምልክቶቻቸውን ያሳያሉ። ምንም አይነት ምልክት ከሌለ በኋላ በጣም እንደናፈቀችው ታሳየዋለች። ስድስተኛ፣ አይን አፋር ሴት ለወንድ ያላትን ፍቅር የሚያሳዩ ምልክቶች። አይን አፋር የሆነች ሴት ለምትወደው ሰው ስሜቷን የሚያሳዩ አንዳንድ ምልክቶችን ታሳያለች። ምክንያቱም እሱን ስታዳምጠው በጣም ትጓጓለችና ይህ ትኩረቷን ወደ እሱና ወደ እሱ አቅጣጫ በሚወስደው የሰውነቷ እንቅስቃሴ ላይ ይታያል። አይን አፋር የሆነች ሴት ለወንድ ካላት ፍቅር ምልክቶች አንዱ ፍላጎቷንና የሚወዳቸውን ነገሮች ማካፈል ነው። ሰባተኛ፣ ሴቶች ከወንድ ጋር እንዴት በእውነተኛ ፍቅር ይወድቃሉ? ሴት ከወንድ ጋር የምትዋደደው ለእሱ ያለው መስህብና አድናቆት ሲጨምር ነው። ራሷን የእሱን ዜና ስትመረምር እና ስለ እሱ ባወቀችው መልካም ነገር ፍቅሯና ቁርኝቷ እየጨመረ ይሄዳል። እናም መቀራረቧን ትመኛለች። ወደ እሱ ሄዶ ሊያየው የሚመርጠውን ቦታ አዘውትሮ ለማግኘት ትፈልጋለች። የምትፈልገውን ትኩረት እንዲሰጣት ትጓጓለች። እናም በአይኖቿ ውስጥ ለእሷ ያለውን ጉጉትና ናፍቆት እንዲሁም የምትለዋውጠውን ስሜት ባይኑ መመልከት ይቻለዋል። ስምንተኛ፣ ሴቶች በፍቅርና በትዳር ውስጥ የሚፈልጉት። ሴት በስሜት ሕዋሳት የምትታወቅ ፍጡር ነች። በምንም ነገር ግዴለሽነት ወይም ከልክ ያለፈ መሆንን ግን አትፈልግም። በፍቅርና በትዳር ውስጥ የምትፈልገው የምትወደውን ሰው ማግኘት፣ ማግባት፣ ተረጋግታ አብራው መኖርና መስማትን ብቻ ነው። ከእሱ ጋር ለመቅረብና ለመነጋገር፣ እቅዶችን ለመካፈልና ህልማቸውንና የወደፊት ዕጣ ፈንታቸውን በአንድ ላይ ለመገንባት ምቹ ምቹ የሚሆንላትን ትመርጣለች። ፍቅርና ጋብቻ ደህንነትን፣ ምቾትና አጋርን የሚያደንቅ፣ በራስ የመተማመን ስሜትን የሚሰጣትና በሁሉም ነገር ከሌሎች የሚለያይ አጋር ነው እና ከእሱ ጋር እውነተኛ ፍቅር እንዳገኘች እና ህይወቷን ከእሱ አጠገብ ማሳለፍ እንደምትፈልግ ይታወቃል። የሴት ልጅ የማፍቀር ባህሪያትና የፍቅር ስነልቦና በሚመለከት ያቀረብኩላችሁ ዝግጅት ይሄን ይመስላል። እናም ክቡራን የፋክት ስቱዲዮ ቤተሰቦች like፣ comment፣ share ማድረግ እንዳይረሳ። አዳዲሶቹ ተመልካቾቻችን ደግሞ subscribe በማድረግ ከኛ ጋር ቤተሰብ የሆኑ። መልካም ጊዜ፣ መልካም ቆይታም።